አመሰግናለሁ በጣም። መነሻውን አዲስ አበባ ከተማ በማድረግ በየዓመቱ በተለያዩ የሀገሪቱ ከተሞች የሚከበረው የብሔር ብሔረሰቦች ቀን በዘንድሮ ዓመት ደግሞ መገኛውን ወይ ደግሞ መዳረሻውን አርባ ምንጭ ከተማ በማድረግ ለ19ኛ ጊዜ በሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ይከበራል። እንግዲህ አስተናጋጇ ከተማ አርባ ምንጭም ላለፉት ጊዜያት የተለያዩ በዓሉን ለማስተናገድ የሚረዷትን የተለያዩ ዝግጅቶችን ስትከውን ቆይታለች ማለት ነው። በዚህ ሳምንት ደግሞ የተለያዩ እንግዶችን በተለይም ደግሞ ከተለያዩ የሀገሪቱ ክፍሎች የተውጣጡ ብሔር ብሔረሰቦች እንዲሁም ደግሞ የበዓሉ ተሳታፊዎችን እያስተናገደች ነው የምትገኘው። በትላንት አመሻሽ ላይ ደግሞ በወላይታ ሶዶ ከተለያዩ የሀገሪቱ ክፍሎች የተውጣጡ የተለያዩ ብሔር ብሔረሰቦች እንዲሁም ደግሞ የተለያዩ የባህል ቡድኖችም ጭምር በዚህ በዓል ላይ ለመሳተፍ በወላይታ ሶዶ ከተማ አቀባበል ተደርጎላቸዋል። ይህ በወላይታ ሶዶ ትላንት አመሻሽ አቀባበል የተደረገለት ቡድንም የተለያዩ ብሔር ብሔረሰቦችና የባህል ቡድኖችም በዛሬ ማለዳውን ደግሞ ከማለዳው ጀምሮ ማለት ነው ከወላይታ ሶዶ ወደ አርባ ምንጭ ከተማ ጉዞ ማድረግ ጀምረዋል፣ ወይ ደግሞ ወደ አርባ ምንጭ ከተማ መግባት ጀምረዋል ማለት ነው። በየአካባቢው በየወረዳውም ደግሞ የተለያዩ አቀባበሎች ሲደረጉላቸው ነበረ ለብሔር ብሔረሰቦቹ ማለት ነው። በተለይም የተለያዩ ድንኳኖች ተጥለውም ጭምር የምግብ እንዲሁም ደግሞ የውሃ አቅርቦትም የደቡብ ኢትዮጵያ ክልል እንግዲህ በእንግዳ ተቀባይነቱ ነው የሚታወቀውና በዚህ ባህሉም ጭምር ነው እነዚህን እንግዶች ሲቀበል የዋለው ማለት ነው። ወደ አርባ ምንጭ ከተማ በሚገቡበት ጊዜም እነዚህ እንግዶችና የብሔር ብሔረሰቦች ተሳታፊዎች ደማቅ አቀባበል ነው የተደረገላቸው። ዛሬ ምሽቱ ላይ ደግሞ ወደ ከተማዋ የገቡ እንግዶች በከተማዋ በመዟዟር የተለያዩ ጉብኝቶችንም ጭምር ነው እያደረጉ የሚገኙት። እንደሚታወቀው አርባ ምንጭ ከተማ በሀገሪቱ የቱሪስት መዳረሻ ከሆኑና በየጊዜውም ደግሞ የቱሪስት ስበት ካላቸው ከተሞች መካከል በቀዳሚነት ነው የምትጠቀሰውና በዚህ የብሔር ብሔረሰቦች ላይ ለመሳተፍ የመጡ እንግዶችም ይህንኑ የአርባ ምንጭ ከተማን የቱሪስት መዳረሻዎችን ለመጎብኘት አመሻሹ ላይ ዞር ዞር ሲሉ ነበር ማለት ነው። እንደሚታወቀው እስከ ህዳር 29 ያሉ የመጨረሻዎቹ 5 ቀናት የተለያዩ ስያሜዎች ተሰጥቷቸው ነው እየተከበሩ የሚገኙት። ከትላንት በስቲያና ትላንትና የወንድማማቾች ቀንና የደቡብ ኢትዮጵያ ክልል ቀን በሚል ሲከበር ውሏል። ዛሬ ደግሞ የብዝሃነት ቀን ነው ሲከበር የዋለው። በዚህም በብዝሃነት ቀን ወደ ከተማዋ የገቡ የብሔር ብሔረሰቦች የራሳቸውን የባህላዊ አልባሳት እንዲሁም ደግሞ ባህላዊ ጭፈሮቻቸውንም ጭምር እያሰሙ ነበረ። ብዝሃነትን በሚያጎላ ኢትዮጵያዊነትን በሚያንጸባርቅ መልኩ ነበረ በየአደባባዩ ሲስተዋሉ የቆዩት ማለት ነው። እንደሚታወቀው የብሔር ብሔረሰቦች ቀን ኢትዮጵያውያን በአንድነት ሆነው ህብረ ብሔራዊ አንድነታቸውን የሚያሳዩበት ወንድማማችነታቸውንም ጭምር የሚያጎሉበት እንደሆነ ይታወቃልና ይህም ወደ ከተማዋ የመጣው ልዑክ ቡድን የተለያዩ ብሔር ብሔረሰቦች ማለት ነው አንድነታቸውን ያጠናከሩበት እንዲሁም ደግሞ ህብረታቸውን የሚያሳዩበት መለያየታቸውን በራሱ ውበት መሆኑን ያንጸባረቁበት እለት ነበር ብለን መውሰድ እንችላለን። የተለያዩ ወደ ከተማ የመጡ እንግዶችንም ለማናገር ሙከራ አድርገን ነበረ። በተደረገላቸው አቀባበል እጅጉን መደሰታቸውን ነው የገለጹልን። በተለይም ደግሞ የተለያዩ ሁሉም በየባህሉ የተለያዩ አልባሳት እንዲሁም ደግሞ የተለያዩ ዜማዎችንም ጭምር እያሰማ በመምጣቱ ወይ ደግሞ ወደ ከተማዋ በመግባቱ ኢትዮጵያ መልኳ ይሄ ነው ሲሉ ነው የገለጹት ማለት ነው። ምክንያቱም እኛ አንድ ስንሆን ውበታችን እጅጉን ይጎላል ነው እያሉት ማለት ነው። በቀጣይ ጊዜያትም በተለይ ደግሞ ነገና ከነገ በስቲያ በከተማዋ በሚያደርጉት ጉብኝትም ሊሆን ይችላል የተለያዩ ፌስቲቫሎችም ይዘጋጃሉና በዛ ላይ በሚያደርጉት እንቅስቃሴ አንድነታቸውን ውበታቸውን እጅግ የሚያጎሉበት ጊዜን እንደሚያሳልፉም ጭምር ነው ያነሱልን ማለት ነው። እንግዲህ ቀደም ብዬ እንዳነሳሁት ቀናቱ አምስቱ ቀናት የተለያዩ ስያሜዎች ናቸው የተሰጡት። በነገው ዕለት ደግሞ የምክክር ዕለት ተብሎ ነው የሚከበረው። በዚህ የምክክር ዕለት ደግሞ እንደ ሀገር አንድ የሚያደርጉንን እንዲሁም ደግሞ ህብረ ብሔራዊ አንድነታችንን የሚያጠናክሩን የተለያዩ ውይይቶች ይደረጋሉ ነው የተባለው። ከዛ ባሻገር የተለያዩ ሲምፖዚየሞችም እንደሚካሄዱ ነው የተመላከተው። እንደሚታወቀው ደቡብ ኢትዮጵያ ክልል በቅርቡ በተለይም በአንድ ዓመት ካለፈው በቅርቡ ነው እና በዚህ አንድ ዓመት ውስጥ ምን ምን ተግባራትን ፈጽሟል፣ ምን ምን በጎ ነገሮችን አከናውኗል የሚለው ላይ ጽሁፍ ይቀርባል ነው የተባለው። በዚህም ጽሁፍ ላይ እንግዲህ የመጡት ከተለያዩ ብሔር ብሔረሰቦች የተወከሉና ይህን በዓል ለማክበር የመጡት እንግዶች ልምድ ይቀስማሉ፣ የራሳቸውንም ተሞክሮ ለክልሉ ያጋራሉ ተብሎም ነው የሚጠበቀው። በመጨረሻው ዕለት ህዳር 29 ደግሞ የኢትዮጵያ ቀን ይከበራል። በዚህ ዕለት ኢትዮጵያዊነት እጅጉን የሚጎላበት፣ አንድነት የሚንጸባረቅበት፣ ሁሉም ባህሉን እሴቱንም የሚያስተዋውቅበት፣ የሌላውንም ባህልና እሴት ደግሞ የሚወስድበት የሚያውቅበት ይሆናል ተብሎ ነው የሚታስበው ማለት ነው። እኛም ከስር ከስሩ ያሉትን መረጃዎች ወደ ተመልካቾች የምናደርስ ይሆናል። ለአሁን ያለኝ መረጃ በዚህ አበቃለሁ። ሰናይ ምሽት ይሆንላችሁ።